ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? እንኳን ለገና በዓል በሰላም አደረሳችሁ። ዛሬ አብረን የምንሰራው ወይም የምንጋግረው የዶሮ ዳቦ ነው። እንግዲህ ለገና አብረን የዶሮ ዳቦ እንጋግራለን ማለት ነው። አብረን እንሰራለን። አብራችሁን ቆዩ። ከዚህ በፊት የዶሮ ዳቦ በልቼ አላቅም ወይም ከበላሁም አላስታውስም። ግን ያን የበላሁበት አጋጣሚ ያለ አይመስለኝም፣ ምንም ስለማላስታውስ ማለት ነው። እና ስንቶቻችሁ ከዚህ በፊት የዶሮ ዳቦ በልታችኋል? ከተለመደው ዳቦስ ምን ያህል ተለየባችሁ? እንዴት ነበረ ጣዕሙ? ወይም ደግሞ በምን አጋጣሚስ ነው የበላችሁት? Comment አርጉ። ምክንያቱም የዶሮ ዳቦ ሲሰራ ወይም የሚዘጋጀው በጣም ለተለየ ልዩ ዝግጅት ይመስለኛል። ብዙ ጊዜ ልጅ ተድራ ስትወጣ ቤተሰቦቿ ዳቦ ሲልኩ ወይም ለመልስ የሚጋገር ይመስለኛል። ሌላ ደግሞ በጣም ለምንወዳቸው ዘመዶቻችን አክፋይ ተብሎ ለዓመት በዓል ልንጠይቃቸው ስንሄድ የሚዘጋጅ ይመስለኛል። ያው ዶሮም ሲዘጋጅ በእኛ አገር አሁን አሁን ምናልባት ይቀል ይሆናል። በድሮ ያው ዶሮ ሁል ጊዜ በጣም special የሆነ ለተለየ ዝግጅት፣ አንዳንዶቻችን እንደውም ምናልባት በአመት አንድ ጊዜ ለበዓል ብቻ ወይ ለፋሲካ በተለይ፣ ካልሆነ ደግሞ ምናልባት ለእንቁጣጣሽ ዶሮ ይሆናል። እናንተ በምን አጋጣሚ እንደቀመሳችሁ ብታሳውቁኝ ደስ ይለኛል። የሁሉም ሰው የህይወት ልምድ የተለያየ ስለሆነ ለዛ ነው። ያው ብዙ ሰው እርግጠኛ ነኝ አልቀመሰውም ወይም የመቅመስ እድሉ ላይኖረው ይችላል ብዬ ስለምገምት ነው። ያው እኔ አልገጠመኝምና። እንግዲህ የዶሮ ዳቦ ለመስራት በመጀመሪያ መስራት ያለብን ዶሮ ወጡን ነው። የዶሮ ወጡን የምንሰራው ልክ ለራሳችን ለሌላ ጊዜ ለመብላት እንደምንሰራው አድርገን እንሰራለን። ከዚህ በፊት ዶሮ አሰራር ቪዲዮ ስላለ ዶሮ አሰራር ያልገባችሁ ወይም የማታውቁ ወደ ኋላ ተመልሳችሁ ከዶሮ እንዴት እንደሚሰራ ብታዩ ይጠቅማችኋል ብዬ አስባለሁ። ዶሮ ዳቦ ለመስራት ዶሮ ወጡን እንዴት እንደምንሰራ ወይም ዶሮ ወጡን መስራታችን ወሳኝ ነው ማለት ነው። ትንሽ ለየት ያለው ምንድነው? ለዚህ ለዶሮ ዳቦ ዶሮ ወጥ ስሰራ ወጡ ወፈር ብሎ ነው። ምክንያቱም ቀጠን ካለ ሁሉ ቦታ ዝም ብሎ እንዲሁ ወጡ ፍስስ እንዳይል ማለት ነው። ምክንያቱም እንጀራ ላይ ፍስስ ስናደርገው ወጡ እንጀራው ይጠጣው ይሆናል ወይም እንጀራው ያስቆመው ይሆናል። ለዳቦ ሲሆን ግን ትንሽ ወፈር ብናደርገው ከሊጡ ጋራ ለማዋሃድ ሳይሮጥብን ወይም የሆነ ሁሉ ቦታ ሳይዳረስ ቁጭ ቁጭ ለማድረግ ስጋውንም ቁሌቱንም ስንለውሰው ይጠቅማል ብዬ ስላሰብኩኝ ወጡን ትንሽ ወፈር አድርጌዋለሁ ማለት ነው። ከዛ በኋላ እንደ ማንኛውም ጊዜ ዳቦ እንደምንጋግረው ዱቄቱን እንነፋለን። እርሾውን ደግሞ እርሾና ስኳር አድርገን ኩፍ እናደርጋለን። እርሾአችን ኩፍ ሲልልን ከሊጡ ጋራ ወይም ከዱቄቱ ጋራ እንቀላቅልና አብረን ልክ ለማንኛውም ዳቦ ስንጋግር እንደምናቦካው በደንብ አሽተን እናቦካዋለን ማለት ነው። ዳቦ ስትጋግሩ ሌላ ጊዜ እንደምትጨምሩት አይነት ቅመሞች መጨመር ትችላላችሁ። ግን ማሰብ ያለባችሁ ወጥ ውስጥ ቅመም ስላለ እዚህ ዳቦ ላይ ወይም ሊጡ ላይ ቅመም እንዳታበዙ ነው። ምክንያቱም አንዳንድ ጊዜ ወጥ ውስጥም ቅመም አለ፣ እዚህ ጋም ዳቦ ስትጋግሩ ብዙ ቅመም የምትጨምሩ ከሆነ ምናልባት አንድ ላይ ተዋህዶ የዳቦውን ጣዕም ሊያጠፋባችሁ ወይም ሊያበላሽ ይችላል ማለት ነው። ስለዚህ እኔ ይህንን ዳቦ ስጋግር ምንም ነገር አልጨመርኩበትም። ጨው፣ ትንሽ ስኳር፣ እርሾውን ኩፍ ለማድረግ ትንሽ ዘይት አድርጌ እንዲሁ ነው ያቦካሁት። ወጥ ውስጥ ቅመም ስላለ ከወጡ ከቁሌቱ ቅመም ጋር ተዋህዶ እዚህ ጋር የምጨምረው ነጭ አዝሙድ፣ ጥቁር አዝሙድ፣ ሌላ ጊዜ ዳቦ ስጋግር የምጨምራቸውን ነገሮች አልጨመርኩም። በቃ እንዲሁ ንጹህ የሆነ ከቁሌቱ ጋራ ትንሽ ስለምቀላቅለው በኋላ ላይ እንደዛ ሲቀላቀል ቅመሙ ገኖ እንዳይወጣ ወይም ቅመም ሲበዛ ደግሞ የመምረር ባህሪ ያመጣልና እንደዛ ሆኖ እንዳያበላሽ ምግባችሁን ቅመም ሁል ጊዜ መጠንቀቅ አለባችሁ። በመጠኑ ስንጨምር ጥሩ ነው። ከመጠን ሲያልፍ ግን የምንሰራውን ነገር ያበላሻል። ስለዚህ እኔ እዚህ ጋር ምንም አይነት ቅመም መጨመር አላስፈለገኝም። እናንተ እንደምትሰሩት ወጥ እንደጨመራችሁት አይነት ሁኔታ አይታችሁ ቅመም መጨመር ትችላላችሁ ማለት ነው። እርሾው ኩፍ ካለ በኋላ እንደ ማንኛውም ጊዜ ዳቦ እንደምንጋግረው በደንብ አድርገን ሊጡን አሽተን እናቦካለን ማለት ነው። ዳቦ ስናቦካ ሁል ጊዜም በደንብ ማሸት ያስፈልጋል። በደንብ በታሸ ቁጥር ዳቦ ቆንጆ ይሆናል ማለት ነው። ይሄውና እዚህ ጋር እንደምታዩት በደንብ አድርጎ ኩፍ ብሏል። አንዴ ኩፍ ካለ በኋላ የምንጋግረው እቃ ላይ እንገለብጠዋለን። እዚህ ጋር የምታዩት ይሄ የዶሮ ወጥ ይኸውና እንቁላልም አለው ስጋም አለው። ዳቦውን የምንጋግረው እንግዲህ በዚህ በዶሮ ወጥ ይሆናል ማለት ነው። ከዛ በኋላ ሊጡን ለሶስት ቦታ ከፈልኩትና የመጀመሪያው ሊጥ የከፈልኩት ላይ በሌላ ሳህን አድርጌ ትንሽ ከቁሌቱ አድርጌ በደንብ ለወስኩት። ያ ምንድነው? የቁሌቱን የዶሮውን ጣዕም እንዲወስድ አብሮት እንዲበስል እንዲሁ ስጋውን ብቻ ቁጭ አድርጌ ሌላው ቁሌቱን ሳያገኝ ወይም ጣዕሙ ሳይኖረው እንዳይቀር በሊጡ ቁሌቱን አድርጌ በደንብ ለወስኩበት። ከዛ የለወስኩትን ሊጥ ከስር ኮባ አድርጌ ሊጡን ካደረግኩ በኋላ በደንብ ጠፍጥፌ ወይም የሆነ የምችለውን ያህል መዘርጋት ዘርግቼ ካስተካከልኩት በኋላ እዚህ ጋር እንደምታዩት ከላይ እንቁላሉንና ስጋውን አድርጌበታለሁ። በእርግጥ የኔ እቃው በጣም አንሷል። በጣም ትንሽ መሆኗ ከአሁኑ እየታወቀኝ ነው። መገልበጥ ይኖርብኛል። እንግዲህ የምትጋግሩበት እቃ ላይ አድርጋችሁ ዶሮውና እንቁላሉ የግድ የተለያየ የሆነ መሰለፍ ወይም የሆነ ማስቀመጥ የሚኖርብን ቦታ የለም። ለእናንተ እንደተመቻችሁ ሊጡ ውስጥ ወደ ውስጥ ውሽቅ ውሽቅ ታረጋላችሁ። በእርግጥ እኔ ሊጡን ሙሉን አይደለም የተጠቀምኩት፣ እንደነገርኳችሁ ሶስት ቦታ ነው የከፈልኩት። የስረኛው አለ። ከዛ እዚህ ደግሞ ስጋው ላይ አምጥቼ የማለብሰው አለ። በኋላ ደግሞ ከላይ እንዲሁ የማደርገው አለ። ሲበስል ሊጡ ሁሉም ይቀላቀላል እና ሲቀላቀል አንድ ነው የሚሆነው። አሁን ግን እዚህ ጋር የተለያየ ይመስላል። ይኸውና እዚህ ጋር ቆንጆ አድርጌ ስጋውንም እንቁላሉንም የምፈልግበት ወደዚህ ወደዛ አድርጌ አስተካክዬ አስቀምጨዋለሁ ማለት ነው። ከዛ በኋላ ይኸውና እዚህ ጋር የቀረውን ግማሹን ሊጥ ደግሞ ከላይ አመጣና እንደዚህ ጠፍጥፌ ጥግ ጥጉንም ሁሉ አዳርሼ በደንብ አስተካክለዋለሁ። ስጋውን ካረኩ በኋላ የቀረውን ሊጥ አምጥቼ ሳረገው እዚህ ጋር እንደምታዩት already እቃውን ሞልቶታል። ዳቦ ስንጋግር በተቻለ መጠን ሰፋ ያለ እቃ ቢሆን ኩፍ ሲል በደንብ ማደግ ይችላል። ካለበለዚያ እምቅ ብሎ ጥሩ አይሆንም። ስለዚህ እዚህ ጋር ይኸውና እንደምታዩት ሰፋ ያለ እቃ አምጥቼ ከስር ቅጠል አድርጌ ያንን ቅድም ያዘጋጀሁትን አምጥቼ እዚሁ ላይ ገለብጣለሁ ማለት ነው። በትንሿ እቃ ብጋግር በደንብ ላይበስልልኝ ይችላል፣ ውስጡ ሊጥ ሊሆን ይችላል ማለት ነው። ምክንያቱም እቃዋ በጣም ትንሽ ናት። እኔ በጣም ትንሽ ሊጥ አድርጌ ነበር የገመትኩትና በትንሽ እቃ ነበር ያረኩት። አሁን ግን ከሚያንስ ቢሰፋ ስለሚሻል ሰፋ ያለ እቃ አምጥቼ ከስር ቅጠል አድርጌ የቀረውን ሊጥ ደግሞ ከላይ አድርጌ እዚህ ጋር እንደምታዩት እያስተካከልኩ ነው ማለት ነው። ሊጡን መከፋፈላችን እንደምንፈልገው በምንፈልገው ከስር ከላይ የምናደርገውን እያረግን በደንብ አስተካክሎ ለማድረግ ይመቻል። ያልተሸፈነ ቦታ ካለ ቁሌቱ፣ ስጋው፣ እንቁላሉ ያልተሸፈነበት ቦታ ካለ በደንብ ለመሸፈን ይጠቅመናል ማለት ነው። ከዛ በኋላ ደግሞ እንደዚህ አድርገን በቅጠል እንሸፍናለን። ቅጠል ያለ ቅጠል የምትጋግሩም ከሆነ ምንም ችግር የለውም። ስጋውን እንቁላሉን ከውስጥ አርጋችሁ ከላይ መሸፈን ነው ማለት ነው። እንቁላል ለዚህ ለዶሮ ዳቦ ስትቀቅሉ ያው በማንኛውም ጊዜም ነው። በእርግጥ እንቁላል ስንቀቅል በተቻለ መጠን በጣም ባናበስለው ጥሩ ነው። በጣም ሲበስል የውስጠኛው ክፍል ሲጠቁር እንቁላል ጥሩ አይደለም ይባላል። ይኸውና ዳቦ እንደዚህ ቆንጆ ሆኖ በስሎ ወጥቷል። በጣም አላበሰልኩትም። በጣም ማለት በጣም ድርቅ እንዲል አልፈለኩም። ይሄኛው እንደዚህ ስትገለብጡት ነው። በግልባጩ ራሱ መልኩ በጣም ያምራል። ሽታው እንዴት እንደሚሸት ልነግራችሁ አልችልም። የቁሌቱ ሽታ አብሮ oven ውስጥ ስለነበረ በጣም ነው የሚሸተው። መልኩ እንደዚህ ከላይ በጣም ያምራል። እንደዚህ ቆንጆ ሆኖ በስሏል። እንግዲህ ይሄን የመሰለ ቆንጆ የዶሮ ዳቦ ጋግረናል። ስትቆርጡ አጥንቱ ያለበት ቦታ ሊያስቸግራችሁ ይችላል። ከመቁረሳችሁ በፊት ደግሞ ትንሽ ቢቀዘቅዝ ይመረጣል። ምክንያቱም ቁሌቱ ስላለ ከሌላው ዳቦ ይልቅ ትንሽ ለስለስ ይላል። ይኸውና በጣም ያምራል እንቁላሉ። ይኸውና ቅድም ያልኳችሁ በጣም ስላልተቀቀለ አሁን ራሱ ገና ቢጫ እንደሆነ ነው። እንዴት ድርቅ እንዳለ እዩት። ቁሌት ቢኖርበትም ድርቅ እንዳለ ነው። የሆነ ልስልስ ሙቅሙቅ ያለ አይደለምና በጣም ቆንጆ ነው። በጣም ቆንጆ ዳቦ ነው። ቁሌት ያለበት ራሱ አይመስልም። ቅርጽ ከማውጣቱ ከስጋው ከእንቁላሉ በስተቀር ብዙ ቅባት የለውም። ወጡንም ስሰራ ብዙ ቅባት አላረኩም። ምክንያቱም ብዙ ቅባት ያው ለሁላችንም አያስፈልግምና እና በጣም ቆንጆ የሆነ የዶሮ ዳቦ ነው። እንግዲህ እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩ። የኔ የዶሮ ዳቦ ይሄን ይመስላል። ከሌላው ዳቦ ወይም normally ከምንጋግረው ዳቦ ብዙም አልተለየም። በእርግጥ ያው እንቁላልና ስጋ ውስጡ ስላለ፣ ቁሌት ስላለ ውስጡ እንጂ ብዙም ለኔ የተለየ ነገር የለውም ወይም ብዙ ጣዕሙ አልተቀየረብኝም። እንግዲህ እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩ። ለእኛ በአገራችን ብዙ ብርቅ የሆነ ነገር ነው። በየእለቱ ወይም በየጊዜው የሚጋገር ሳይሆን ያው ለአራስ ጥሪ፣ ቅድም እንዳልኩት ለሰርግ፣ ለመልስ፣ ሰው ልንጠይቅ ስንሄድ አክፋይ በጣም ለምንወዳቸው በጣም ውድ የሆነ ነገር የማድረግ ያህል ነው። ምክንያቱም ዶሮውንም ለመስራት እንደዛ ጊዜ ይፈጃል። ደግሞ ዶሮ ዳቦም ለመጋገር ያን ያህል ብዙ ጊዜን የሚጠይቅ፣ ገንዘብን የሚጠይቅ፣ መስዋዕትነትን የሚጠይቅ ነው። እኛ እንግዲህ ዛሬ ደግሞ በዘመናችን እንደዚህ በቀላሉ መጋገር ይቻላል። እናንተም ደግሞ እንደዚህ አድርጋችሁ ሰርታችሁ ወይም ጋግራችሁ ሞክሩ። አብራችሁኝ ስለነበራችሁ አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አዲስ የሆናችሁ ሰዎች subscribe አድርጉ፣ like፣ share፣ comment አድርጉ። ሰላም ሁኑ።